ባልደረባችን መስከረም ጌታቸው ከብፁዕነታቸው ከብፁዕ አቡነ አብርሃም ጋር ያደረገችው ቆይታ ይህን ይመስል ነበር። የተወደዳችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች በየቤታችሁ ሆናችሁ መሰናዶቻችንን እየተከታተላችሁ ስለሆነ እናመሰግናለን። በያላችሁበት አሁንም መልካም አዲስ ዓመት።
እንግዲህ አዲስ ዓመትን ስናነሳ እጅግ በጣም ብዙ ነገሮችን አብረን የምናነሳው።
እውነት ነው።
ሰው በአዲስ ዓመት እንደዚህ እንደኛ እንግዲህ ዳቦን አቅርቧል በየቤቱ ብለን
እኛ እንኳን ያው ዳቦን የቆረስነው አንድም ለአንደኛ ዓመታችን አንድም ለበዓሉ ነው። ግን ተመልካቾቻችን ደግሞ በየቤታቸው ሆነው ዳቦ ተደፍቶ ጠላው ተጠምቆ ዶሮ ታርዶ ያው አዲስ ዓመት ሲሆን በየቤቱ ሳሩ ተጎዝጉዞ በደመቀ ሁኔታ ነው የሚከበረው። እንዲህ ደግሞ ከመንፈሳዊ መሰናዶቻችን ጋር ደግሞ ከኛ ጋር በሚያደርጉት ቆይታ አዲስ ዓመቱን ጥሩ መንፈሳዊ እውቀቶችንም እየጨበጡ ነው ተመልካቾቻችን የሚያሳልፉት።
ተመልካቾቻችን እንግዲህ በየቤታችሁ ሆናችሁ ይህን መርሃ ግብር የምትከታተሉ እንዲሁም በተለያየ አጋጣሚ ሆናችሁ የምትከታተሉ ሁሉ መልካም በዓል እንዲሆንላችሁ እንመኛለን። ዳቦውን ቁረሱ፣ ሁላችሁም አብረን እንመገብ። ቡናው ሁሉ እንግዲህ ይቀርባል። እጅግ ያማረ ነው የሚሆነው። ግን እንደው አንዳንድ ቤት ደግሞ ሲኬድ የምናየው ነገር ይኖራል አይደል? አጥሩ ተዘግቶ ነው የሚበላው የሚጠጣውና በዚሁ አጋጣሚ ተመልካቾቻችን እንግዲህ አዲስ ዓመቱን ከወገኖቻችን ጋር አብረን እናሳልፍ። ማረድ፣ ዳቦ መድፋት፣ ጠላ ጠጁን መጣል ከማይችሉ ወገኖቻችን ጋር አብረን ብናሳልፍ መልካም ነው እንላለን።
ቀጣዩ መሰናዷችን የሚሆነው በደብረ ብስራት ቅዱስ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት የተዘጋጀውን መሰናዶ ነው ወደ እናንተ የምናደርሰው። አሁንም በያላችሁበት መልካም በዓል።
በነገራችን ላይ ቅድምም የስብከት መርሃ ግብሩን ያስተላለፍነው ከአንቀጸ ብፁዓን ሰንበት ትምህርት ቤት ከብስራተ ገብርኤል ነው።
እውነት ነው።
በዚሁ አጋጣሚ በመርሃ ግብራችን ስም በተመልካቾቻችንም ስም እናመሰግናለን። የሰንበት ቤቱን አባላት፣ የሰበካ ጉባኤ አባላት እንዳለ የቤተክርስቲያኑ አስተዳደር በሙሉ እናመሰግናለን። ትልቅ ትብብር ነው ያደረጉልን። እግዚአብሔር ይስጥልን። ወደ መርሃ ግብሩ እናልፋለን።
እንግዲህ መርሃ ግብራችን ልዩ ልዩ ነው ብያቸዋለሁኝ። ቅድም ስለ መጥምቁ ቅዱስ ዮሐንስ ስናወራ ነበር። ምሳሌነቱ ብዙ ነው። የእግዚአብሔር ጉባኤ ሲዘጋጅ መርሃ ግብር መሪ የማን ምሳሌ ይመስላችኋል? መርሃ ግብር መሪ በማን ይመሰላል? በማን? በመጥምቁ ቅዱስ ዮሐንስ ይመሰላል። ይህ ልዩ መርሃ ግብር የተዘጋጀልን የ2011 አዲስ ዘመንን ምክንያት በማድረግ ማህበረ ቅዱሳን ከደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አንቀጸ ብፁዓን ሰንበት ትምህርት ቤት ጋር በጋራ በመሆን የተዘጋጀ ልዩ የበዓል ዝግጅት ነው። በድጋሚ እንኳን አደረሳችሁ። ከደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ሰንበት ትምህርት ቤት የጎልማሶች ክፍል የመጡ መዘምራን ናቸው ተረኞች። በጋራ ሆነን እንከታተላቸው። ያለ እመቤታችን ቅድስት ድንግል ማርያም አውደ ዓመት ወይንም ደግሞ በዓላት የሉም። በቤተ ክርስቲያናችን ብሎም በሀገር ደረጃ የሚከበሩትን በዓላት ስንመለከታቸው እመቤታችን ቅድስት ድንግል ማርያም ያለችበት፣ የተሳተፈችበት፣ የባረከቻቸው በዓላት ነው ያሉን። አዲስ ዓመትንም እንዲሁ በዝማሬው ላይ እንደሰማችሁት ማለት ነው፣ ንኢ ማርያም ለባርኮ አውደ ዓመት እያሉ ዘምረውልናል። ዓመት በዓላችንን ወይንም ደግሞ ዘመናችንን አውደ ዓመታችንን ተባርክልን ዘንድ እመቤታችን ሆይ በምህረት በይቅርታ ለምህረትና ለይቅርታ ነይ እያሉ ዘምረውልናል። ይህንን አዲስ ዓመት ይህንን በዓላችን እውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር የእውነት ይባርክልን። አሜን በሉ። አሜን። አምላካችን እግዚአብሔር አዲሱን ዓመት የሰላም የፍቅር ከምንም በላይ ደግሞ እለት እለት በንስሐ እየተመላለስን በመንፈሳዊ ሕይወት እግዚአብሔር የምናስደስትበት አዲስ ዓመት ያደርግልን። በድጋሚ እንኳን አደረሳችሁ ለማለት እንወዳለን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላል። አዲስ ዓመት አዲስ ዘመንን ብሎም በክርስትና ሕይወታችንና በመንፈሳዊነት ከቅድስት ቤተክርስቲያንና ስለ ሀገርም ጉዳዮች ተያያዥ የሆኑ ጥያቄዎችን መልስ የምንሰጥበት መርሃ ግብር ላይ ደርሰናል። ቤተ ክርስቲያን የጸጋ ግምጃ ቤት ናት ብያቸዋለሁ። ሊቃውንቱ ደግሞ ከዛ ጸጋ እየጨለፉ ለኛ የሚያካፍሉን ይሆናል ማለት ነው። በማስከተል የምናልፈው ወደዚሁ የጥያቄና መልስ መርሃ ግብር ነው። ከበዓሉና ተዛማጅ ጉዳዮች ጋር ተያያዥ የሆኑ ጥያቄና መልስ መርሃ ግብሮች ይቀርቡልናል። መጋቤ ምስጢር ፍሬውና መምህር ዮሐንስ ለጥያቄዎቹ መልስ ይሰጡልናል። የጥያቄና መልስ መርሃ ግብሩ የሚመራልን ደግሞ አወያያችን ወንድማችን እንዳለ ይሆናሉ። መርሃ ግብሩን በጋራ እንከታተል። በድጋሚ እንኳን አደረሳችሁ።
የ2011 ዓመተ ምህረት ዘመን መለወጫን ምክንያት በማድረግ መርሃ ግብራችንን በመከታተል ላይ የምትገኙ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ። ይህ በማህበረ ቅዱሳን ብሮድካስት አገልግሎትና በደብረ ብስራት ቅዱስ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት በጋራ የዘመን መለወጫን ያዘጋጀነው መርሃ ግብር ነው። እንግዲህ አባቶቻችን የ2011 ዓመተ ምህረት የዘመን መለወጫን ምክንያት በማድረግ ያዘጋጀናቸው ጥያቄዎች አሉንና እነዚህን ጥያቄዎች ምላሽ ለመስጠት በመርሃ ግብራችን ላይ ስለተገኛችሁ በእግዚአብሔር ስም እናመሰግናለን። እንግዲህ የኛ የኢትዮጵያውያን ዘመን መለወጫ ሃይማኖታዊ፣ ጥንታዊ፣ ታሪካዊና ትውፊታዊ እውነታዎችን ይዞ የሚከበር እንደመሆኑ እንቁጣጣሽ ወይም ዘመን መለወጫ እንላለን። ለመሆኑ እንቁጣጣሽና የዘመኑ መለወጫ ምን አገናኛቸው? አባታችን ይህንን ምላሽ ቢሰጡን።
መጠሪያ ነው እንግዲህ አንድ ሰው ብዙ ስም አለው። ዘመን መለወጫም እንቁጣጣሽም ተብሎ የተጠራው መስከረም 1 ነው ወይም የመስከረም ወር ነው። ስለዚህ ለምን እንቁጣጣሽ ተባለ? ለምን ዘመን መለወጫ ተባለ? በየጊዜው በየወቅቱ ነገሮች ይከሰታሉ። እንቁጣጣሽ የራሱ አባባል አለው። አባባሉ እንግዲህ ትውፊታዊ ነው፣ ቅብብሎሽ ሆኖ የመጣ ነው። ሁለት አባባሎች አሉ። አንደኛው አባባል በዚህ በመጽሐፈ ነገሥት ምዕራፍ 10 ላይ እንደሚታወቀው ስሟ ንግሥተ ሳባ ብላ የተጠራችው እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ቁጥር 42 ላይ ንግሥተ አዜብ ብሎ የጠራት ንግሥት የሶሎሞንን ጥበብ እያመጡ ይነግሯት ስለነበረ ያንን ጥበብ ለመረዳት ወደ ኢየሩሳሌም መሄዷ የታወቀ ታሪክ ነው። በክብረ ነገሥት ተመዝግቦ ይገኛል። በዚያም ስትመጣ የእግዚአብሔር ፈቃድ ስለነበረበት ምኒልክን ጸንሳ መጥታለች። በዚያን ጊዜ መጽነሷን ያወቀው ንጉሥ ሰሎሞን እንቁ ለጣትሽ ብሎ ሰጥቷታል። በዚያን ጊዜ ያን እንቁ ለጣትሽ ብሎ በሰጣት ጊዜ ያን ተቀብላ ወደ ሀገራችን የገባችው መስከረም ወር ውስጥ ነው ብለው አባቶቻችን በዚህ የተነሳ እንቁ ለጣትሽ የተባለው እንቁጣጣሽ ተብሎ ተጠራ የሚል መጣጥፎችም አሉ፣ ትውፊትም አለ። ሌላው ሁለተኛው የእንቁጣጣሽ የተባለበት ምክንያት በማቴዎስ ወንጌል ምዕራፍ 7 ቁጥር 6 እስከ 7 ላይ ጌታችን በምሳሌ ያስተማረው ትምህርት አለ።
ኢትደዩ ባሕረክሙ ቅድመ አህረው፣ ዕንቋችሁን በእሪያ ፊት አትጣሉ ብሏቸው ነበር። ጌታ ወንጌልን ያስተማረው በእስራኤል አገር ባህል ነው። እስራኤላውያን ምን ያደርጉ ነበር ቢሉ ቀን ፀሐዩ ሲበዛባቸው፣ ሲበዘብዛቸው፣ ሲያቃጥላቸው ስራ መስራት ስለማይመቻቸው ዕንቁን ከተራራ ላይ ወይም ከፍ ካለ ቦታ ላይ እያደረጉ በዕንቁ ብርሃን የሚያርሰው ሲያርስ፣ የሚቆፍረው ሲቆፍር፣ የሚጽፈው ሲጽፍ፣ የሚደጉሰው ሲደጉስ ያድራል። በዚያን አካባቢ እሪያ በሚሰማራበት አካባቢ ዕንቁን ካስቀመጡት ግን ያ እሪያው ጥላውን አይቶ ሲደናበር ዕንቁን እንዳይሰብረው እሱ ባለበት አካባቢ አታድርጉት ለማለት ለጊዜው ተናግሮታል በምሳሌነት። ምስጢራዊ ትርጉሙ ዕንቁ ሃይማኖት ነው። ሃይማኖትን ለማያምን ሰው መንገር አይገባም። ምስጢረ እግዚአብሔርን ተቀብሎ ለማይረዳ ሰው መንገር አይገባም፣ ያቃልሉታል ለማለት ሲሆን ምስጢሩ። ሌላው ግን በምሳሌነት በሀገራቸው ሲናገር ዕንቁ ከዚያ ላይ እያበሩ ይጠቀሙበት ነበረ። በዚህ አንጻር በሀገራችንም በሐምሌ በነሐሴ ጭፍና ይሆናል፣ ጉም ይሸፍነዋል፣ ዝናብ አለ። በዚያን ሰዓት ደግሞ የእርሻና የዘር ወቅት ነው። በዚያን ጊዜ ጨለማ ሲሆን ዕንቁ በየተራራው ነበረ። እንዳሁኑ ታድኖ ተለቅሞ ለዚህ ጥቅም ይውላል በማይባልበት በደጉ ዘመን ዕንቁ እንዲሁ እንደ ድንጋይ ሆኖ ያበራ ነበርና ያንን ብርሃን እየተጠቀሙም ስራቸውን ይሰሩ ነበር። ኢትዮጵያውያንም ይሰሩ ነበረ። በኋላ መስከረም አካባቢ ሲመጣ ግን ያጭፍናውም ጉሙም ዝናቡም ተገስ ብሎ ወንዙ፣ ሸንተረሩ፣ ተራራው በአበባ ያጌጣል። እንኳን ሌላ ጨለም ሲል ሲታይ ራሱ የአበባው ብርሃን ይታይ ነበር። አሁን ተመንጥሮ ሁሉ ነገር መጥፋቱን ሳናይ በቀድሞ ዘመን ያለውን ነው ማየት፣ እንዳታነጻጽሩት ከአሁኑ ጋር። ስለዚህ አበባ አምሮ ይታይ ነበረ። ስለዚህ ምን እየተባለ ይዘመር ነበር? እንቁ ጣጣሽ የመስከረም አበባ መጣብሽ ይባል ነበር። ምክንያቱም ክብር ነባት እንቁ ብርሃኑን ስለምትሰጥ በዚያ ሰዓት አሸብርቃ ትታይ ስለነበር ያን ብርሃን የሚተካ ነጩና ቢጫ የሚመስለው አበባ ደምቆ ስለሚታይ በየቦታው በዚያን ጊዜ እንቁ ጣጣሽ፣ እንቁ ጣጣሽ የመስከረም አበባ መጣብሽ። ጣጣ ማለት የእሷን ክብር የሚቀንስ ማለት ነው። እንቁን ብቻ አይደለም የምናከብራት፣ አበባው ሁሉ ብርሃን ሰጭ ሆኗል አይነት ነገር እንቁ ጣጣሽ የመስከረም አበባ መጣብሽ እየተባለ ይዘመር ነበር። ከዚያ የተነሳ እንቁጣጣሽ እየተባለ እንደመጣ አባቶቻችን ነግረውናል በትውፊት። በዚህ ምክንያት እንግዲህ መስከረም ወር እንቁጣጣሽ ተብሎ ሊጠራ ችሏል። የመስከረም ወር መጀመሪያው ደግሞ መስከረም 1 ቀን ስለሆነ ከዚያ የተነሳ የዘመን መለወጫው በዚያው አጋጣሚ እንቁጣጣሽ ተብሏል ማለት ነው። ዘመን መለወጫ የተባለበት ምክንያት ዘመኑ እንግዲህ ለምሳሌ አሁን 2010 ነበር፣ 2011 ከሆነ ተለወጠ ማለት ነው። የቁጥር ለውጥ ሆኗል። አመቱም ይኸው ፀሐይም ዑደቷን ጨርሳ 365 ቀን ከ15 ኬክሮስ ያላትን ዑደት ጨርሳ ሌላ የምትጀምርበት ለውጥ ስለሆነ የዓመተ ምሕረቱ የቁጥሩ ለውጥ ስላለው ዘመን መለወጫ ተብሏል። 2010 ዘመን ነበረ፣ ዓመተ ምሕረት ነበረ፣ 2010 ዓመተ ምህረት ይባል ነበረ። አሁን ደግሞ 2011 ሲባል ተቀየረ ማለት ነው። መለወጥ ይሄ ብዙም የሚያስቸግር አይመስለኝም። የዘመን መለወጫ ማለት ይሄ ነው። እንቁጣጣሽ የተባለውም ይሄው ነው።
እንግዲህ እንቁጣጣሽንና የዘመን መለወጫን በዚህ መልኩ ከተመለከተን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት የዘመን መለወጫ ስለምን በመስከረም ወር ሆነ? እችን አጠር አድርገው ይግለጹልኝና ወደ መምህር እሸጋገራለሁ።
ጥሩ ነው። እንግዲህ በመስከረም ለምን ተፈለገ ነው። እንግዲህ በመስከረም ወር ቅድም እንቁጣጣሽ ስንለው የሆነ የወቅት ለውጥም አለ፣ ደስ የሚል ነገር አለ። አባቶቻችን ብዙ አባባሎች አሉ። እንግዲህ ከዚያ የተወሰነውን አንድ ሁለቱን ማለት እችላለሁ። በመጀመሪያ እንግዲህ ከአዳም እስከ ኖህ ያለው ዘመን 2256 ዘመን ነው። በዚህም ኖህ 10ኛ ትውልድ ነው። በዚያን ጊዜ የነበረው ሰው በኃጢአት ቆሽሾ ስለነበር እግዚአብሔር ያንን በፈላ ውሃ በሰማይም ከምድርም በሚፈላ ውሃ ካጸዳ በኋላ ኖህን መርከብ ሰርቶ እንዲድን ከነ ልጆቹ አድርጎታል። ልጆቹም ሴም፣ ያፌትና ካም የሚባሉ ሶስት ልጆች ከሶስት ሚስቶቻቸው ጋር፣ ኖህ ደግሞ ከሚስቱ ጋር ስምንት ነፍሱን ሆኖ እንደተረፈ ይታወቃል። እንግዲህ ትውልድ ከኖህ ጀመረ ማለት ነው። ከአዳም እስከ ኖህ ያለው ሲያበቃ የኖህ ዘር ብቻ ተርፏል። ከኖህ ዘሩም ሶስቱ ልጆቹ ናቸው ዓለምን እንደገና የሞሉት ማለት ነው። ስለዚህ እነዚህ ሶስቱ ልጆቹን ሴም፣ ያፌት፣ ካምን እግዚአብሔር መልአኩን ልኮ ዓለምን እንዲካፈሉት አድርጓቸዋል ነው። እንግዲህ ይሄ አባቶቻችን ነገር ነው። ይህ ነገረ እግዚአብሔር ነው። አንዳንድ ጊዜ የእግዚአብሔር ነገር ከኛ እውቀት ጋር ማነጻጸር ስንጀምር ስህተት ውስጥ እንወድቃለን። ስራና ሰሪነት፣ ስራ መሆናችንና ተሰሪ መሆናችን፣ ሰሪያችን ጋር ትግል መግጠማችን ትክክል አይደለም እና እግዚአብሔር አድርጎታል። ይህን አድርጎታል፣ አካፍሏቸዋል። ለሴም፣ ለካም፣ ለያፌት። ቀንቀኙ ለሴም፣ መሀል መሀሉ ለያፌት፣ ግራ ግራው ለካም ደረሰው ይላል። በዚያን ጊዜ ካም ወደ አገሩ ወደ ደረሰው ወደ እጣው መጣ፣ ወደ ግራ ወደ ደቡብ። እንግዲህ ለምሳሌ ወደ ኢየሩሳሌም አካባቢ ሆነን ይህን ብናድለው ወደዚህ ያለው ግራ ነው ማለት ነው። በደቡብ በኩል ግራ ነው፣ በሰሜን በኩል ቀኝ ነው። እንዲህ አይነት ነገር እንደሆነ እናውቃለን። እና ከዚህ የተነሳ ወደዚህ መጥቶ በመጣ ሰሞን አጋጣሚ ኢትዮጵያ ምድር ላይ ነው ያረፈው። አባቶችን ያሉን ነው የምነግራቸው። ሲያርፍ በዚያን ወቅት ወቅቱ መስከረም ወቅት ነበርና ወንዙ ሸንተረሩ አበባው አብቦ አሸብርቆ ነበር። ደስ የሚል ነው ብሎ በደስታ ተቀብሎት ነበረ። ከዚያ በኋላ ይህ ወቅት ይህ ዘመን የዘመን መለወጫ ይሁን ብለው በወቅቱ ያሉት ሰዎች ከዚህ ከመስከረም 1 ጀምረው አውደ ዓመት ብለው እንዳከበሩት መጣጥፎች ይናገራሉ። ከዚያን ጊዜ ጀምሮ በትውፊት በብሉይ ኪዳን ጀምሮ ይህ የዘመን መለወጫ ሆኖ እንደቆየ አባቶቻችን ይናገራሉ። ሌላው እንግዲህ መስከረም የራሱ በእኛ አባባል አራት ስም ነው ያለው። አራት ስም አለው። አውደ ዓመት ይባላል፣ ዘመን መለወጫ ይባላል፣ ቅዱስ ዮሐንስ ይባላል፣ እንቁጣጣሽ ይባላል። ይህ ሁሉ የአንዱ ወር ስም ነው። ቅዱስ ዮሐንስ ለምን ተባለ ብለን ስንል ቅዱስ ዮሐንስ የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ ሰው ነው። በዚያን ጊዜ እውነተኛዋን የወንጌል ቃል ኢታአውስብ ፊልጶስ ብእሲተ እኁከ፣ ፊልጶስ የወንድምህን ሚስት አታግባ፣ በሐዲስ ኪዳን ክልክል ነው ብሎ ይህን ሲናገር በጊዜው የነበሩት እነሱ ሄሮድያዳ እና ሄሮድስ በዚህ ጉዳይ ፍቅር ስለነበራቸው ይህን ለምን ተናገረ ብለው ንግስትና ንጉሥ የሚዘልፍ ብለው አስረውታል። አስረውትም አልቀሩ። መስከረም 2 ቀን በዘፈንና በእንትን ምክንያት ተሰውተዋል። በዚያን ጊዜ እሱ ያረፈበትን የእሱ መታሰቢያ የብሉይ ኪዳንና የሐዲስ ኪዳን መሸጋገሪያ እንደመሆኑ እረፍቱም በዚያው ቀን ስለሆነ ስሙ ቅዱስ ዮሐንስ ተብሎ ተሰይሞ ወሩም ይህንን የአዲስ ኪዳንና የብሉይ ኪዳን መሸጋገሪያ እንደሆነ ሁሉ የአዲስ ዘመንና የአሮጌ ዘመን መጨረሻ የአዲስ ዘመን መጀመሪያ እንዳደረገው ነው የተደረገው።
መምህር ዮሐንስ፣ እንግዲህ የዘመን መለወጫን በመስከረም ወር ስለመሆኑ አባታችን የገለጹት እንዳለ ተጨማሪ ስጠንና ወደ ሌሎች ጥያቄ እንሸጋገራለን።
እግዚአብሔር ይስጥልን። እንኳን ደረሳችሁ። እንግዲህ መስከረም ወር ልዩ ወር ናት። ያለ ምክንያት የሆነም አይደለም። ዘመን ለመለወጥ ወይም አውደ ዓመትን ለማክበር ዞሮ የሚመላለሱ ነገሮችን ማጥናት ይጠይቃል። ብዙ ነገሮች ዞሮ ይመጣሉ። ስለዚህ መነሻ ያስፈልገናል። ዑደት ስለሆነ መስከረምም ጥቅምትም ህዳርም ሁሉም ይመለሳል። ግን መስከረም ለምን ይለያል ብለን ስናይ ሁለት ዋና ምክንያቶች እናንሳ። አንደኛው ተፈጥሮ የሚቀየርበት ወቅት ነው። መስከረም ከክረምት ወደ በጋ መሸጋገሪያ ወር ነው። በሁሉም ዓለም ላይ ዘመን ለመለወጥ ክስተት ስለሚፈልግ ለውጥ ይፈልጋል። ስለዚህ ከጨለማ ወደ ብርሃን የወጣበት ወር የዓመት መጀመሪያ ወር ይደረጋል። ሁሉም ካላንደሮች ይህን ይጠቀማሉ። በብቸኛው ካላንደር የአውሮፓዎች ካላንደር ነው፣ ክረምት ሲገባ ዘመን የሚለውጡት። ከዛ ውጭ ሁሉም ካላንደሮች በጋ ሲመጣ ወይም ወደ በጋ የሚያሻገረው ወር ነው መነሻ የሚያደርጉት። ስለዚህ መስከረም አንዱ ከክረምት ወደ በጋ የምንሻገርበት ወር ነው። ሌላው ነገር ግን መስከረም ወር ዓመት ወይም ፀሐይ በምድር ወገብ የምትሄድበት ወር ነው። ትክክል ሰማይና ምድር የሚከፈልበት ነው። መዓልቱና ሌሊቱ እኩል የሚሆንበት ብቸኛ ወር መስከረም ነው። መስከረምና መጋቢት አለ። የመጋቢት ወርና የመስከረም ወር የሚያመሳስላቸው ይሄ ነው። ሌላው ዘመን ወይም ቁጥር የተጀመረበት ቀን ሚያዝያ 1 ቀን ወይም ማክሰኞ ዕለት ተብሎ በትውፊት ወይም በአባቶቻችን የሚነገረው ቀን የሚብትበት ቀን መስከረም ወር ነው። ስለዚህ ከመጋቢት እኩል መሆንን ይይዛል መስከረም። ከሚያዝያ ደግሞ ቀመር የሚጀምርበት ቀን ይጀምራል። ስለዚህ ሁለት ነገሮች ስለሚያመጣ መስከረም ወር ለውልደት የተመቸ ይሆናል። አበባዎች የሚወጡበት ነው። ከክረምት ወደ በጋ የምንወጣበት ነው። ሰብላት ወይም ሰብሎች ሁሉ የሚያፈሩበት የሚያበቡበት ወር ነው። ከዚህ በተጨማሪ ግን ዑደት ወይም ቀመር ወይም ፀሐይም ዑደቷ የሚጀምርበት ነው። ጨረቃም አዲስ አውደ ዓመቷ የሚጀምርበት ወቅት ነው። ላይ በነሐሴ የጀመረችውን የምጨርስበት ወይም የሚጀምርበት መስከረም ወር ላይ ነው አዲስ ዓመቷን። ስለዚህ መስከረም ወር ከሌሎች ይለያል። ይህንን ጥቅምት ላይ አናገኘውም። ይሄን ህዳር ላይ አናገኘውም። ህዳር ላይ ጥቅምት ላይ የማናገኘው ክስተቶች በሙሉ የምናገኘው መስከረም ወር ነው። አባቶቻችንም የተጠቀሙት ይሄንን ነው።
መምህር ዮሐንስ፣ እንግዲህ በሀገራችን የዘመን መለወጫ ከዘመን መለወጫ ጋር ተያይዞ የተለያየ የዘመን አቆጣጠር እንዳለ ይታወቃል፣ በየቦታው ማለት ነው። ይህ እንዴት እንደሆነ ብታስረዳን ወይም ብታብራራለን።
ቁጥር ለሚፈራ ሰው ብቻ ነው እንጂ የሚከብደው፣ ትንሽ ቁጥር ለሚወዱ ሰዎች ቀላል ነው ሂሳቡ። በተለይ ካላንደር መቁጠር ብዙ አያስቸግርም። ሌሎች ነገር ናቸው የሚከብዱት እንጂ ይሄ አይደለም ከባዱ ነገር። ሀሳቦች ስጀምር ባህረ ሀሳብ የሚለውን ቃል ራሱ ማየቱ ጥሩ ይመስለኛል። ወደኋላ ተመልሰን ቢሆንም ባህረ ሀሳብ ላይ ሀሳብና ባህር የሚሉ ሁለት ቀለሞች ናቸው ያሉት። መምህራን የተዘዋወረ ቀለም ይሉታል። ባህረ ሀሳብ የሚለውን ሀሳበ ባህር ቢባል ይቀና ነበር በሚለው ይገልጻል። ባህር ማለት በዚህ አገላለጽ ሰፊ፣ ጥልቅ፣ የማይደርስበት የሚል ትርጉም ነው ያለው እንጂ ይሄ ወንዝን ወይም ውሃን አይደለም። ሀሳብ ማለት ደግሞ ቁጥር ማለት ነው። ስለዚህ ቁጥር ተቆጥሮ አያልቅም። የቁጥር መጨረሻም አይታወቅም፣ መድረሻውም እንደዛው። መነሻ እንፈጥርለታለን፣ የምናቆምበት ላይ እናቆመዋለን። ስለዚህ የተለያዩ ሀሳቦች አሉ። ባህር ሀሳብም እሱን ነው ትርጉም ያለው። ከዚህ ጋር ተያይዞ የተለመዱ ሀሳቦች አሉ። ለምሳሌ ሀሳበ ቢዘን የሚባል አለ። በዚህኛው ትምህርትም አብሮ የሚጠና ማለት ነው። ሀሳበ ጉንዳጉንዲ፣ ሀሳበ ሳቤላ እነዚህ በጣም የጎሉ ናቸው። እነዚህ የሚጎሉበት ነገር መነሻቸውን ስለሚለያዩት ነው። ለምሳሌ ሀሳበ ቢዘን የእሱ ቀመር የሚጀምረው እሑድ ቀን ነው። ዕለት የተጀመረበትን እሑድ ቀን መነሻ አድርጎ ነው የሚያሰላው። ሀሳበ ጉንዳጉንዲ ደግሞ ቁጥርም ዘመንም የተፈጠረው ለሰው ነውና ሰው የተፈጠረበትን ዓርብን መነሻ እናድርግ የሚል ሀሳብ አላቸው። እንግዲህ ሁለቱም በአስተማሯቸው መምህራን በገዳማቸው ነው የሰሩት። ሀሳበ ሳቤላ፣ ሳቤላ የምትባል የህልም ተናጋሪ ወይም ህልም ፈቺ የሆነች ሴት ናት። ሰዎች መጥተው 9 ቁጥርን በህልማቸው አይተው ነገሯት። 9 ቁጥርን ደግሞ እሷ በህልም ስትፈታቸው 9 ዘመኖች አድርገዋለች። አባቶቻችን ግን ሲተረጉሙት ይሄንን ወደ 7000 ለ9 አካፍለው ዘመኑ እንዲህ ነው፣ በዚህ ሲሆን እንዲህ ይሆናል እያሉ ተንብየውበታል። እሷ ደግሞ የምትጠቀመው ወይም ሳቤላ ዓርብንና ዘመነ ዮሐንስን ወይም ወንጌላዊ ዮሐንስ ያለበት የሚገናኙበትን እንደ መነሻ ትጠቀማለች። ለምን ትላለች? ማስረጃ የሚያመጡት ቅዱስ ዮሐንስ ወንጌላዊ በቀዳሚ ዕለት የሚለውን እግዚአብሔር መጀመሪያ ሰማይና ምድር የሙሴን ቃል አምጥቶ በሐዲስ ኪዳን በመጀመሪያ ቃል ነበረ ብሎ ጥንትነቱን ቀዳሚነቱን አምጥቷል። ስለዚህ ወንጌላዊ ዮሐንስ የሚጀምርበትን ዕለት እና ዓርብ የሚገናኙበትን ወይም ወንጌላዊ ዮሐንስ ዓርብ የሚሆንበትን ዕለት ቀመር መነሻ አለበት በዚህ ነው ብለው ያስተምራሉ። ያለ ከዚህ ውጭ ብዙ ጊዜ የምንጠቀምበት ቅዱስ ዲሜጥሮስ የዕለት የቀመር መጀመሪያን ማክሰኞ ያደርጋል። ጥንተ ዕለትን እሁድ አድርጎ ብቻውን ይቆጥራል። ሰኞና እሁድን ዕለተ ጠቢባን የጠበቢው የሥላሴ ዕለቶች ብሎ ይተውና ማክሰኞን አንድ ብሎ ወይም ምድር የደረቀችበትን የሚቆጠሩ ነገሮች የተፈጠሩበትን ዕለት ማክሰኞ የቀመር መጀመሪያ አድርገው ያስቡታል ማለት ነው። ይህንን ስናይ ግን ንጽጽራቸውን ማየት ያስፈልጋል። አንደኛው ከዲሜጥሮስ አንጻር ከዲሜጥሮስ ሀሳብ ወይ ከቅዱስ ዲሜጥሮስ አንጻር የሀሳበ ቢዘንና ሀሳበ ጉንዳጉንዲ ዘመናቸው ይለያያል። ለምሳሌ ሀሳበ ቢዘን 228 ዓመት ያጎድላል አሁን። ስለዚህ ቀመሩ የሚጀምረው ከ13ኛው ንዑስ ቀመር ይነሳል። ሐሳብ ይዘን ዲሜጥሮስ ከጀመረበት ወይም ሐሳብ ይዘን ዕለተ እሁድ የሚጀመሪያ ቀን ሆኖ የሚታሰብበት 19 ንዑስ ቀመሮች ወይም 12 ንዑስ ቀመሮች አልፎ 19ኛው ንዑስ ቀመር ሲመጣ በዛ ዕለት ይጀምራል ቀመሩን ማለት ነው። ሐሳበ ጉንዳጉንዲ ደግሞ 24 ንዑስ ቀመሮችን አሳልፎ በ25ኛው ቀመር ላይ ይጀምራል። እንዲህ እየተባለ አንጻር ንጽጽር ተሰርቶላቸዋል። በተለይ በአጼ ፋሲል ዘመን፣ በጎንደር ዘመን ማለት ነው፣ የነበሩት የቁጥር መምህራን ከዲሜጥሮስ አንጻር ሰርተውታል። ልዩነቱን አስቀምጠውታል። ግን ዞሮ ዞሮ ቀመሩ ግን አንድ ነው። በዲሜጥሮስ ይሄ ቀን ነው፣ በጉንዳጉንዲ ይሄ ቀን አይባልም። ፋሲካ የሚውልበት ቀን አንድ ነው። ጾም የሚጀምርበት ቀን አንድ ነው፣ አይለይም። መነሻው ብቻ ነው የሚለየው። ዑደት ስለሆነ ዞሮ ሲመጣ ራሱ ስለሚገጥም ብዙ የተለየ ነገር አይኖርም። ከዚህ ውጭ ደግሞ ነቢያትም የራሳቸው የቻለ ደግሞ የቀመር መነሻ ሆነው ያገለግላሉ። ለምሳሌ ሙሴ፣ ሐሳበ ሙሴ የሚባለው 20ውን አንድ ማለት 20 ሲካፈል 19 አንድ ደርሶ አንድ ይቀራል ማለት ነው። ከ40ው ሁለት፣ 40 ሲካፈል 19 ሁለት ደርሶ ሁለት ይቀራል። እንዲህ እያለ የሚሰራ ስሌት ነው። ዳንኤል በ70 70 ዘመን የቆጠረበት አለ። ትንቢት ወይም ዕለተ ምጽአትን ለማወቅ ብዙ ነቢያት ደክመዋል። ሄኖክ አለ፣ ኤርሚያስ፣ እዝራ፣ ብዙዎች ነቢያት ዘመን ቆጥረዋል። የሁሉም ዓላማ ግን ሁለት ነገር ነው። አንደኛ የጌታ መምጣትን ነው። ጌታ መጥቶ ሰውን ያዳነበትን ለማወቅ ነው፣ ነቢያት ማለት ነው። ሁለተኛ ደግሞ ዕለተ ምጽአት ደግሞ የሚመጣበትን ቀን ይህንን ለማወቅ ነው። ከዚህ አንጻር ሀሳቦች በተለያየ መንገድ ይቆጠራሉ።
እግዚአብሔር ይስጥልኝ። በውጭ ሀገርም በሀገር ውስጥም ያሉት ክርስቲያኖች አምላካችን እግዚአብሔር ዘመኑን አሳልፎ እንግዲህ እስካሁን ድረስ አከለክሙ መዋዕል ዛለፈ ዘተቀነይክሙ ለግዘ ሥጋክሙ፣ ለስጋችሁ የተገዛችሁበት ዘመን ይብቃችሁ፣ ይበቃችኋል ተብሎ እንደተነገረው ያንን ጨርሰን ከአሮጌው ዓመት ወደ አዲሱ ዓመት እንድንሸጋገር አብቅቶናልና የተወደዳችሁ መላው ሕዝበ ክርስቲያን ከእግዚአብሔር ጋር ታርቀን ከእግዚአብሔር ጋር ተስማምተን የምንኖርበት ዘመን ያድርግልን።
እዚህ ድረስ መጥታችሁ ይህንን የመሰለ ውይይት እንድናደርግ ፈቃዳችሁ ሆኖ በቂ ምላሽ ሰጥታችሁናል። በእግዚአብሔር ስም እናመሰግናለን። ቃለ ሕይወት ያሰማልን።
በድጋሚ እንኳን ለዘመነ ሉቃስ አዲስ ዘመን አደረሳችሁ ለማለት እንወዳለን። እስካሁን ድረስ ስንከታተለው የቆየነው መርሃ ግብር ሊቃውንት አባቶቻችን መጋቤ ምስጢር ፍሬውና መምህር ዮሐንስ ከወንድማችን እንዳለጋ በመሆን በተለይ ከአዲስ ዘመንና ተያያዥ ጥያቄዎች ጋር ተዛማጅነት ያላቸውን አምስት ጥያቄዎች መልስ የሰጡበት ከእናንተ የተሰበሰቡ ጥያቄዎች ናቸው። መርሃ ግብር ነበረ። አባቶቻችንን እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ በአገልግሎት ያጽናልን። ብዙ ቁም ነገሮችን እንደጨበጣችሁ ተስፋ እናደርጋለን። የበዓል መርሃ ግብራችን አሁንም እንደቀጠለ ነው። ይህንን ልዩ መርሃ ግብር ያዘጋጀላችሁ ማህበረ ቅዱሳን ከደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አንቀጸ ብፁዓን ሰንበት ትምህርት ቤት ጋር በጋራ በመሆን ነው። በድጋሚ እንኳን አደረሳችሁ። አዲሱ ዘመን የሰላም፣ የደስታ፣ የንስሐና የምህረት ዘመን ያድርግልን። ከዚህ በማስከተል እንግዲህ በህብረት ነው ዛሬ መርሃ ግብሩን ያቀረብነው ብያቸዋለሁኝ። በዚሁ በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አንቀጸ ብፁዓን ሰንበት ትምህርት ቤት መዘምራን ክፍል የሚዘጋጅልን ዝማሬ ነው የሚኖረን። በጋራ ሆነን እንከታተላቸው።